ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ በመንግስቱ ሽረት በባህሪው ሞት ሳይኖርበት በልዑላን መላእክት በደቂቀ አዳም ሲመሰገን የሚኖር የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የሚመሰገን ይሁን። እንግዲህ እስካሁን ድረስ በዚህ በግዕዝ ዙሪያ ስናወራቸው የቆየናቸው ወደ አምስት ክፍል ያክል ደርሰዋል። አሁን ስድስተኛ ክፍል ላይ እንገኛለን ማለት ነው። እንግዲህ ባለፈው ብዙ ነገሮች ተነጋግረናል ስለ ግዕዝ ጉዳይ ማለት ነው። አሁን ግን ዛሬ በዛሬው ቆይታችን የሚሆነው ግዕዝ ለኢትዮጵያ ያበረከተው ጥቅሙ ምንድን ነው? እንዳው ኢትዮጵያ ግዕዝ የኔ ነው፣ የግዕዝ ባለቤት እኔ ነኝ፣ ግዕዝ የሌላ አካል አይደለም ብላ የምትከራከርባቸው ነገሮችን በደንብ የተወሰኑ ነጥቦችን አንስተን ትምህርታችንን እንቋጫለን ማለት ነው። እና ግዕዝ ለኢትዮጵያ ምን ጠቀማት፣ የጠቀማት ያደረገላት ነገር ምንድን ነው ብለን ስናይ የመጀመሪያው ግዕዝ ለኢትዮጵያ ትልቅ ጉዳይ ያደረገላት እንደ ሀገር የቆመችው በግዕዝ ነው፣ በቋንቋው ነው። ምክንያቱም እንግዲህ ባለፈው ላይ እንደተናገርነው ኢትዮጵያ የምትባል ሀገር በካም ጊዜ ስትመሰረት ካም ልክ ግዕዝን መሰረት አድርጎ ነው የመሰረታት። ማለት ካም ኢትዮጵያን ሲመሰረታት ግዕዝ ነበረ ቋንቋው ማለት ነው። እና መነሻዋ በሀገር እንደ ዓለም እንደ ሀገር እንድታወቅ ያደረጋት ግዕዝ ነው። እንዳው ሰባት ነገሮች ማንሳት እፈልጋለሁ እዚህ ላይ። አንድ ሀገር ስልጣኔ እንዳለው፣ ብዙ ነገሮች እንዳሉት፣ ሁሉ ነገር እንዳለው የሚታወቅ፣ መንግስት እንዳለው፣ ስርዓተ ሃይማኖት ሁሉ ነገር እንዳለው የሚታወቀው በሰባት ነገሮች ይታወቃል። እንደው አንድ ሀገር ማለት ነው፣ እንደ ሀገር የቆመበት። የመጀመሪያው በፊደል ነው። በፊደል ነው አንደኛው። ሁለተኛው ደግሞ በቋንቋ ነው። ሶስተኛው በታሪክ ነው። አራተኛው በሃይማኖት ነው። አምስተኛው በስነ ህንጻና በስነ ሐውልት ነው። ስድስተኛው በስነ ቅርጻ ቅርጽና በስነ ጽሁፍ፣ ሰባተኛው ግን በቁጥር ነው። አንድ ሀገር እነዚህ ነገሮች ካሉት በቃ ቀዳማዊነቱ፣ ስልጣኔው ሁሉ እንዳለው፣ እንደ ሀገር የቆመ የጸና እንደሆነ፣ ባለቤት እንደሆነ፣ ሁሉ ነገር እንዳለው የሚታወቅ እነዚህ ነገሮች ነው። እንደው አንድ ሰው እንኳ ወደ አንድ ሀገር ሄዶ የአንድን ሀገር ባህል፣ ወግ፣ ትውፊት፣ አኗኗር ዘይቤ ምናምን ለማወቅ ቢረዳ መጀመሪያ የሚያጠናው ፊደል ነው የሚያጠናው። ፊደሉን ያጠናል። የሀገሩን ፊደል በደንብ ካጠና በኋላ ከዚያ ወደ ቋንቋውን ያጠናል። ከዚያ ታሪኩን ነው የሚያጠናው። ፊደል ሲያውቅ፣ ቋንቋውን ሲያውቅ ዝም የአንድን ሀገር ታሪክ ላጥና ቢል አይመችም ማለት ነው። ታሪኩን ካጠና በኋላ ወደ ሃይማኖቱ እንዴት ነው ይልና ሃይማኖት ማጥናት ይጀምራል። ከዚያ ወደ ስነ ህንጻው የህንጻዎችን ቅርጾች ይመለከታል፣ ሐውልቶችን ይመለከታል። ከዚያ ደግሞ ቅርጻ ቅርጾችን እነዚህ እንደ ጋሻ፣ እንደ ጎራዴ፣ እንደ ሰይፍ፣ የተለያዩ ነገሮች እንደ ጽዋ፣ እንደ ሞብርሌ ምናምን የተመሳሰሉ ነገሮችን የቤት እቃዎችን ማጥናት ይጀምራል፣ ቅርጻ ቅርጾችን ማለት ነው። የመጨረሻው ሰባተኛው ግን ቁጥሩን ነው የሚያጠና። እንግዲህ በቤተክርስቲያን አስተምህሮም እንደ ኢትዮጵያም ስታሰብ የመጨረሻው ትምህርት አውሻክር የሚባል ትምህርት ነው። እንግዲህ የፈላስፎች መጨረሻ አውሻክርን ከተማሩ ብዙ እውቀት አለና ኢትዮጵያና በመጀመሪያ እንደ ሀገር እንድታወቅ ያደረጋት ግዕዝ ነው። እንደ ሀገር ዛሬም በዓለም ላይ ዝናዋ እንዲነገርላት፣ ዓለም እንደዚህ ግማሹ ሲያደንቃት፣ ግማሹ ሲያሴርባት፣ ግማሹ ሊያጠፋ ሲነሳ፣ የተለያዩ ነገሮች ለማድረግ ሲነሳ ግዕዝ መሰረት አድርጎ ነው። ግዕዝ መሰረት አድርጎ ነው። አሁን ብዙ የሀገራችን ከውጭ ሀገር ወደ ሀገራችን የገቡ ብዙ ጥናቶችን የሚሰሩ ሰዎች እነዚህ መሰረት አድርጎ ነበር የሰሩት ማለት ነው። ከቋንቋ ነው የተነሱት፣ ከቁጥሯ ከፊደሏ ነበር የተነሱት። እና ሁሉም ነገር ሲያዩት ልክ ኢትዮጵያ የምትባለው ሀገር እዚህ ውስጥ ግዕዝ ውስጥ እንዳለች ሲመለከቱ ግዕዝ ለማጥፋት ሴራ አንስተው ተነስተው ማለት ነው። ስለዚህ የመጀመሪያው ኢትዮጵያ እንደ ሀገር እንድትታወቅ ስልጣኔዋ፣ ባህሏ፣ ወጓ እንድታወቅ፣ የቋንቋ፣ የፊደል፣ የቁጥር ባለቤት እንደሆነች፣ የታሪክ ባለቤት እንደሆነች፣ የስነ ህንጻ፣ የስነ ጥበብ ባለቤት እንደሆነች ትልቅ ድርሻ ያለው ግዕዝ ነው ማለት ነው። ስለዚህ እንደው በአጠቃላይ እንደው ስነ ህንጻዎችን ብንመለከት እንኳን እንደነ አክሱም፣ እንደነ ላሊበላ፣ እንደነ ፋሲል ግንብ ታይ በየአድባራቱ ያሉ ስንመለከታቸው እነዚህ የግዕዝ ውጤቶች ናቸው። እነዚህ ስታደርግ ማለት ነው። ስለዚህ እንደ ሀገር እንድትታወቅና እንደ ሀገር ጸንታ እንድትኖር ያደረጋት ትልቅ ድርሻው ግዕዝ ነው ማለት ነው። መች ከተባለ እንግዲህ ካም ኢትዮጵያን ከመሰረተበት ጊዜ ጀምሮ ካም ያካሂድበት የነበረው የስርዓተ መንግስቱ፣ የስርዓተ ትምህርቱ፣ የስርዓተ ጨዋው የተለያዩ ነገሮች ያደርግባቸው የነበረ ግዕዝ ነውና ኢትዮጵያ እንደ ሀገር እንድትታወቅ ስልጣኔዋ፣ ባህሏ፣ ወጓ እንድትታወቅ ያደረጋት ትልቁ ግዕዝ ነው። ዛሬም በዓለም ላይ እንድትታወቅ ያደረጋት የቋንቋ፣ የፊደል፣ የቁጥር ባለቤት እንደሆነች፣ ምንም ምን ከሰው የማትበደል እንደሆነች ያስታወቃት ግዕዝ ስለሆነ የመጀመሪያው እንደ ሀገር እንድትጸና ያደረጋት ግዕዝ ነው ማለት ነው። ሁለተኛ ደረጃ የመጻሕፍት ትርጓሜ የተተረጎሙት ወደ ግዕዝ ነው የተተረጎሙት። አሁን ብዙ የኢትዮጵያውያን ወይም ደግሞ እንደ ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖት፣ እንደ ሀገር ደግሞ ኢትዮጵያ ከተለያዩ ከውጭ ቋንቋዎች መጻሕፍት በምትተረጉምበት ጊዜ የተረጎመች በግዕዝ ነው። በግዕዝ ነው የተረጎመችው። እንደው አንድ አራት ነገሮችን እናንሳ በዚህ ዙሪያ ላይ ማለት ነው። ኢትዮጵያ እንግዲህ ቅድመ ስጋዌ በዘመነ ብሉይ መጻሕፍትን ስታስመልስ መጀመሪያ መጻሕፍትን የመለሰችው ከዕብራይስጥ ቋንቋ ነው። ከዕብራይስጥ ቋንቋ 46 መጻሕፍተ ብሉያት ከዕብራይስጥ ቋንቋ ወደ ግዕዝ መልሳለች። ሲቀጥል ሁለተኛ ሐዲስ ኪዳን ደግሞ ከግሪክ ቋንቋ ነው የመለሰቻቸው 35 መጻሕፍተ ብሉያት ማለት ነው፣ ሐዲሳት ማለት ነው። ከግሪክ ቋንቋ ወደ ግዕዝ ቋንቋ ተርጉማለች። ሶስተኛ ከአረቢ ነው ወይንም ከአረብ ቋንቋ ነው። ስለ መጻሕፍተ ሊቃውንት፣ ሃይማኖተ አበውን፣ ፍትሐ ነገሥትን፣ መጻሕፍተ መነኮሳትን፣ ማር ይስሐቅ፣ ፊልክስዩስ፣ አረጋዊ የመሳሰሉ መጻሕፍቶችን ከአረብ መልሳለች። አራተኛው ከሱርስት ቋንቋ ነው። ከሱርስት ቋንቋ እንደ ውዳሴ፣ እንደ ቅዳሴ ማርያም የተለያዩ እነ ቅዱስ ኤፍሬም ድርሰቶችን በአጠቃላይ ከሱርስት ቋንቋ መልሳ ትጠቀማለች። ስለዚህ ኢትዮጵያ ሁለተኛው ግዕዝ ለኢትዮጵያ ምን ጠቀመ ከተባለ በተለያዩ ቋንቋዎች የጻፉትን በዕብራይስጥ፣ በግሪክ፣ በሱርስት፣ በአረብ የተጻፉ መጻሕፍትን ወደ ኢትዮጵያ ወደ ራሷ ልጆቿ በምትመልስበት ጊዜ ትልቅ ድርሻ አድርጎ ወሰደላት ግዕዝ ነው ማለት ነው። ስለዚህ ግዕዝ የማይሸከመው ቋንቋ የለም ማለት። የዚህን ሁሉ ቋንቋ የዕብራይስጡንም፣ የግሪኩንም፣ የአረቡንም የተለያዩ ነገሮች መጻሕፍት ሲተረጎሙበት ግዕዝ ተሸክሞ ባለቤት ሆኖ የመጻሕፍት መተርጎሚያ እንዲሆናት ትልቅ ድርሻ የወሰደው ግዕዝ ነው ማለት ነው። ስለዚህ ሁለተኛ ደረጃ መጻሕፍትን በመተርጎም ደረጃ ትልቅ ድርሻ ለኢትዮጵያ እንደ ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖትን፣ እንደ ሀገር ደግሞ ኢትዮጵያን እንድትሸከም ያደረጋት ትልቅ ነው ማለት ነው ግዕዝ። አሁን ብዙ ቋንቋዎች አሉ የተለያዩ መሸከም የማይገባቸው። ለምሳሌ እንደ እንግሊዝ ብናነሳ አሁን ተዋህዶ አንድነት የሆነ ነገር መሸከም አይችልም። የሆነ ጋር መገናኘት ነገር ወይም ደግሞ የሆነ ነገር አድርጎ የሚተረጉመው እንጂ መሸከም አይችልም። ግዕዝ ግን ሁሉን ቋንቋ በየትኛውም ቋንቋ የተነገረው መሸከም ያለው አቅም የዕብራይስጡንም፣ የግሪኩንም፣ የሱርስቱንም፣ የአረቡንም፣ የሮማ የትኛውንም ቋንቋ ግዕዝ መሸከም የሚችል ትልቅ ስለሆነ ኢትዮጵያ የትኛውንም መጽሐፍ ከውጭ ወደ ኢትዮጵያ፣ የራሷ መጽሐፍም አለ። ነገር ግን ከውጭ ወደ ኢትዮጵያ በምትተረጉምበት ሰዓት እስካሁን ድረስ እስካለንበት ዘመን ድረስ የትኛውንም መጽሐፍ ስታስተረጉም በግዕዝ ነበር የምታስተረጉም እና መጻሕፍትን በማስተርጎም ደረጃ በመተርጎም ደረጃ ግዕዝ ትልቅ ድርሻ ለኢትዮጵያና ለኢትዮጵያውያት ትልቅ ድርሻ ነበር ማለት ነው። ስለዚህ ሁለተኛው ኢትዮጵያ መጻሕፍትን ለመተርጎም ግዕዝን ትልቅ ድርሻ እንደነበረው በደንብ ያመለክታል ማለት ነው። ሶስተኛው ታሪክ ነው። ታሪኳ የተጻፈ በአጠቃላይ በግዕዝ ነው የተጻፈው ማለት ነው። በጣም የሚገርም ነው። እንግዲህ አሁን ትውልዱ ዛሬ የሚጻፉ ታሪኮችን ከተለያዩ ነገሮች የመጡ የሚጻፉ ታሪኮችን እያየ እንደው ግዕዝ ምንም ድርሻ እንደሌለው አድርጎ ይወስዳል። ነገር ግን እንዲህ አይደለም። እንደው አራት ነገሮች ማንሳት እፈልጋለሁ እዚህ ጋር። አሁን ታሪክ ምንድን ነው ስንል መጀመሪያ የሀገር ታሪክ አለ፣ ከዚያ የነገስታት ታሪክ አለ፣ ከዚያ የነገስታቱ ዜና መዋዕል አለ፣ ከዚያ የሃይማኖት ታሪክ አለ። እንግዲህ ሃይማኖት ታሪክ ስንል የቤተ ክርስቲያን የተለያዩ ነገሮች ታሪክ አለ። እነዚህን ነገሮች ለማጻፍ የሀገሪቷን ታሪክ፣ የነገስታቱን ታሪክ፣ የነገስታቱን ዜና መዋዕል፣ የሃይማኖትን ታሪክ በአጠቃላይ ለመጻፍ ግዕዝ ትልቅ ድርሻ ነበረው ማለት ነው። እስከ 18ኛው 19ኛው መቶ ክፍለ ዘመን በነበረበት ጊዜ ማለት ነው። ስለዚህ ታሪኮቿን እንኳ በአጠቃላይ ሰንዶ በመያዝ የነገስታቶቿን ዜና፣ የነገስታት ታሪክ ሲባል በምልአት የሚጻፍ እንግዲህ ከሰብታ ወይም ደግሞ ከካም ጀምሮ እስካሁን ድረስ ባለው የነበረው ማለት ነው። ዜና መዋዕል ደግሞ የሚባለው እያንዳንዱ ንጉስ ዜና መዋዕል በራሱ የሚያጽፈው ነው። ያ ሁሉ ይጻፍ የነበረው በግዕዝ ነው። እንግዲህ ዛውን አድርገውና ማለት ነው። ስለዚህ ሶስተኛ ደረጃ ግዕዝ ለኢትዮጵያ ማድረግ ከተባለ ታሪኮቿን ሸክፎ በመያዝ የራሷን የሀገሪቷን ታሪክ የ5000 ታሪኳን ዘግቦ የተዘገበ በግዕዝ ነው።
በግዕዝ ነው ማለት ነው። ከዚያ ሲቀጥል የነገስታቷ ታሪክ ከ5000 ነገስታት ታሪክን ዘግባ ያስቀመጠች በግዕዝ ነው። ሲቀጥል ዜና መዋዕሎች እያንዳንዱ ንጉስ ዜና መዋዕል ምን እንደሰራ ምን እንዳደረገ በፍትሃዊነት ጽፋ ዘግባ ያስቀመጠች በግዕዝ ነው። አራተኛ የሃይማኖት መጻሕፍት እንትን ታሪኮች የጻፈች በግዕዝ ነው። እያንዳንዱ የኢትዮጵያን ሃይማኖት ምን እንደነበረ፣ የቤተክርስቲያን የዶግማ የቀኖና ታሪክ ሁሉን ነገር ጽፋ ያስቀመጠች በግዕዝ ነው። ስለዚህ ሶስተኛ ግዕዝ ለኢትዮጵያ ምን ጠቀመ ከተባለ የታሪክ ሰነዷ ነው። ራሷን እዚያ ውስጥ የገለጸችበት በግዕዝ ነው ማለት ነው። ስለዚህ ሶስተኛ ደረጃ ግዕዝ ለኢትዮጵያ ምን አደረገ ሲባል ታሪኮቿን ሰንዶ የያዘላት፣ የራሷንም የነገስታቷንም የዜና መዋዕሎችንም የሃይማኖቶቿን ታሪክ ሁሉ ዘግቦ የያዘ ትልቅ ድርሻ እንደነበረው በታሪክ ላይ እንግዲህ ባለፈው ስለመጣንበት ጠቅለል ለማድረግ ነው። እና አምስተኛ ስርዓተ ሃይማኖቷ ነው። ስርዓተ ሃይማኖት በአጠቃላይ የትኛውንም ሃይማኖት በእርግጥ እንደ ሃይማኖት ቀዳሚው ኦርቶዶክስ ሃይማኖት ስለነበረ ስርዓተ ሃይማኖቷን አምስተኛ ስርዓተ ሃይማኖቷን ታስኬድ የነበረ በግዕዝ ነው። እንዳው አራት ነገሮች ማንሳት እፈልጋለሁ እዚህ ላይ። ስርዓተ ዶክትሪኑ ወይም ስርዓተ ዶግማው በዚህ ነበር የሚካሄደው። ሁለተኛው ደግሞ ስርዓተ ቀኖናው፣ ሶስተኛው ስርዓተ ማህሌቱ፣ አራተኛው ስርዓተ ቅዳሴው። እነዚህ ነገሮች በአጠቃላይ የተጻፉት ወይም ደግሞ የሚደረሱና የሚፈጸሙት በግዕዝ ነው ማለት ነው። ለሃይማኖት ትልቅ ድርሻ አለው። በነገራችን ላይ በየትኛውም ቋንቋ የተነገረውን ሃይማኖት መሸከም፣ የሃይማኖት doctrine፣ የሃይማኖት ዶግማ፣ የሃይማኖት አስተምሮ መሸከም የሚችል ግዕዝ ነው። ግዕዝ ነው ማለት ነው። እንደው ስርዓተ doctrine ስንመለከት እንኳ አምስቱ አዕማደ ምስጢር አሉ፣ ሰባቱ ምስጢራት ቤተክርስቲያን አሉ። እነዚህን በአጠቃላይ የቅዱሳንን ስለ እመቤታችን ስለተለያዩ ነገሮችን የሚጻፉ መጻሕፍቶችን በመሸከም የትኛው ዓለም ላይ ይጻፉ እነዚህ ነገሮች፣ ግዕዝ ግን ሁሉን ነገር ይሸከማል። ግዕዝ ሁሉን ነገር ይሸከማል። ስርዓተ ቀኖናንም ቢሆን ግዕዝ ሁሉን ነገር ይሸከማል። ምክንያቱም የትም ቦታ ላይ ቅድም ተናግሬ ለመናገር ሞክሬያለሁ። በዕብራይስጥ የተጻፈ ስርዓተ ሃይማኖት ቢኖር፣ በግሪክ የተጻፈ ስርዓተ ሃይማኖት ቢኖር፣ በሱርስ የተጻፈ ስርዓተ ሃይማኖት ቢኖር፣ በቅብጥ ወይም ደግሞ በአረብ ቋንቋ የተጻፈ ስርዓተ ሃይማኖት ቢኖር፣ በሮማይስጥ የተጻፈ ስርዓተ ሃይማኖት ቢኖር፣ በየትኛውም ቋንቋ ይጻፍ ግዕዝ ግን የማይሸከመው ስርዓተ ሃይማኖትና ስርዓተ ትምህርት የለም። ስርዓተ ቀኖናን ይሸከማል፣ ስርዓተ ሃይማኖትን ይሸከማል። የኛውን ሀገራችን ደግሞ በሀገራችን ብቻ ልዩ የሚሆነው ደግሞ ስርዓተ ቅዳሴና ስርዓተ ማህሌቱን በአጠቃላይ ቅዱስ ያሬድና አባ ጊዮርጊስ ዘጋስጫ ሰዓታቸው የደረሱትን ምስጋና ለየት አድርጎ በመጻፍ ግዕዝ ትልቅ ድርሻ አለው ማለት ነው። ስለዚህ አምስተኛ ግዕዝ ስርዓተ ሃይማኖትን የሃይማኖት አስተምሮ በመሸከም ትልቅ ድርሻ አለው ማለት ነው። የዶክትሪኑን የቀኖናውንና የማህሌቱን የቅዳሴውን ስርዓት በመሸከም ሁሉን ነገር በማስፈጸም ግዕዝ ትልቅ ድርሻ አለው ማለት ነው። ስለዚህ አምስተኛው ኢትዮጵያ ስርዓተ ሃይማኖቶቿን ለማከናወን የምትጠቀምባቸው የቀኖናም የአስተምሮም የማህሌት ቅዳሴ ነገሮች ሁሉ በመሸከም ግዕዝ ትልቅ ድርሻ አለው ማለት ነው። ስለዚህ ለኢትዮጵያ በጣም በሃይማኖቶቿ ዙሪያ ብዙ ሀገር ላይ ያው መለያየት የሚመጣው የግሪክ መለካውያን አጠቃላይ ሮማይስጥ ካቶሊክ እንኳ አጥፍቶ ቢያደርገውም ብዙ ጊዜ ግን እነዚህ መለካውያን ግን በዚህ በቋንቋ ዙሪያ ነው ብዙ ክፍተት የሚታየው። አሁን በራሻ ኦርቶዶክስ ሃይማኖት ስንመለከት በዚህ ዙሪያ ነው እንግዲህ መለካውያን ተብለው የተቀመጡት። በአንዲት ቃል ብቻ ተዋህዶ መግለጽ ባቃቱበት ብቻ ነው ዛሬ ቱሳሔ ገብቶባቸው እና ግዕዝ ግን ምንም ምን የማያሻልፍ እውነት ነገረ መለኮትን ነገረ ሃይማኖትን መግለጽ የሚችል አቅም ያለው power ያለው ሙሉ ቋሚ ስለሆነ ስርዓተ ሃይማኖቶቿን ቢሆንም የምትገልጽበት ግዕዝ ነው ማለት። ስለዚህ ግዕዝ ለኢትዮጵያ በስርዓተ ሃይማኖት በኩል ትልቅ ድርሻ አለው ሁሉን ነገር በመሸከም ማለት ነው። ስድስተኛ ደግሞ ስርዓተ ትምህርቷ ነው። በጣም የሚገርም ነው። ስርዓተ ትምህርቷ በጣም ትኩረት መስጠት ይኖርብናል ይመስለኛል። ስርዓተ ትምህርቷ እስከ 19ኛው መቶ ክፍለ ዘመን ድረስ በነበረው የሚሰጠው ትምህርት ግዕዝ ነበረ። እንደመጀመሪያው አንደኛው ማለት ነው። ከካም ከአባታችን ከካም ከንጉሳችን ከካም ጀምሮ እስከ 18 እስከ 19 መቶ ክፍለ ዘመን ድረስ የነበረው ትምህርት የሚሰጠው ግዕዝ ነበረ ኢትዮጵያ ላይ ማለት ነው። ነገስታት እንኳ እስካሁን ድረስ እስከ አፄ ኃይለ ሥላሴ ድረስ በነበሩት ነገስታቱ ግዕዝ የማያውቅ ንጉስ አልነበረም። ግዕዝ የማያውቅ ንጉስ እንዳውም የሰሜኑ ገዥ ይባል የነበሩበት ሰዓት ወይም ደግሞ አሁን የትግራይ ገዥ የነበሩት አንዱ ደቀ መዝሙር ቅኔ እየተቀኘ መምህሩ ላይ እየነገረ ባለበት ሰዓት እሳቸው በፈረስ ሆነው አልፈው ሲሄዱ ያ ደቀ መዝሙር ዋዜማ ቅኔ ሲደርስ ይጠፋዋል ቅኔው። ከዚያ ፈረሱ ለፈርዖን ይቤ ድህረ ድህረ ሲል ያቆማል። ያ ደቀ መዝሙር ጠፍቶ ወደዚያ እስመ ይጉሩይ ለመደ ባሕረ ብሎ ንጉሱ ወይም ደግሞ በዚያው ጊዜ የነበረው መስፍኑ እንዲሞላ ተደርጓል ማለት ነው። ስለዚህ ስርዓተ ትምህርቱ እስከ አጼ ኃይለ ሥላሴ ድረስ በነበረበት ሰዓት፣ ይህ የአውሮፓው ትምህርት እስኪመጣ ድረስ በኢትዮጵያ ላይ የሚሰጠው ስርዓተ ትምህርት በግዕዝ ነበረ። ነገስታቱም፣ መሳፍንቱም፣ መኳንንቱም በአጠቃላይ ሁሉ ነገር ገዳም ውስጥ ይገባሉ፣ በትምህርት ቤቶች ይገባሉ፣ ቤተ ቀጢን ይገባሉ፣ ጣና ገዳም ይገባሉ፣ ግሸን ደብረ ከርቤ ይገባሉ፣ ደብረ ሊባኖስ ይገባሉ። በተለያዩ ገዳማቶች በማኅበረ ሥላሴ ገዳም ይገቡና ነገስታቱ እዚያ ውስጥ ተምረው ነበረ። ግዕዝ የማያውቅ በኢትዮጵያ ንጉስ ነግሶ አያውቁም ነበር እስከዚያ ድረስ ማለት ነው። እስከ ቀዳማዊ ኃይለ ሥላሴ ድረስ ማለት ነው። እንደውም በተለይ ደግሞ ለየት አድርገን ስንመለከታቸው አጼ ናኦድ እና አጼ ዘርዓ ያዕቆብ፣ በጣም አጼ ናኦድ የአራቱ ጉባኤያት መምህር የነበሩ፣ ቅኔ በደንብ ያውቁ የነበሩ፣ የቅኔ መምህር የነበሩ ናቸው ማለት ነው። አጼ ናኦድ እንደውም ቅኔም አላቸው፣ ብዙ ቅኔዎች ተቀኝተው አስቀምጧል። እዚህ ስለማንሳት አልፈለኩም እንጂ አላቸው። ስለዚህ እስከ 19ኛው መቶ ክፍለ ዘመን ድረስ ስርዓተ ትምህርት ይሰጥ የነበረው በግዕዝ ነው። የሚቀረጽም የሚጻፍም ነገስታቶቿም ሆነ መሳፍንቶቿም በአጠቃላይ ጠቅለል ባለ መልኩ ግዕዝ ቋንቋና በግዕዝ ያልተማረ አይገኝም ነበር ማለት ነው። ሁለተኛ እንደ ሃይማኖት ስንመለከተው ትርጓሜው ራሱ በግዕዝ ነበረ። ግዕዝ በግዕዝ ትርጓሜ፣ እንግዲህ የአማርኛ ትርጓሜ በቤተክርስቲያናችን ቦ ይላል አለ ማለት ነው። ደግሞ አንድም የእምነት ትርጓሜ እስከ 13ኛው ክፍለ ዘመን ድረስ ሲጀመር ድረስ ትርጓሜዎች የነበሩት ግዕዝ በግዕዝ ነበሩ አጠቃላይ ማለት ነው። ግዕዝ በግዕዝ ነበሩ። ከዚያ የዜማ መጻሕፍቶችም በአጠቃላይ በግዕዝ ነው የምንማራቸው ዛሬ በቤተክርስቲያን አስተምሮ። የቅዳሴ ትምህርቶችን በአጠቃላይ በዜማ የምንማራቸው እነዚህ ስርዓተ ትምህርቷ በግዕዝ ነው ማለት ነው። ስለዚህ ጠቅለል ሳደርገው ስድስተኛው ስርዓተ ትምህርቷን ከቤተ መንግስት ጀምሮ እስከ ቤተ ክህነት ድረስ ያለው ሰው ወይም ከንጉስ ጀምሮ እስከ ታች ያለው ድረስ በግዕዝ ነበር የሚማረው። እስከ 19ኛው መቶ ክፍለ ዘመን ወይም እስከ አፄ ኃይለ ሥላሴ ድረስ የነበሩ ነገስታት በኢትዮጵያ ላይ የትምህርታቸው ምንጭና እውቀታቸው ግዕዝ ነበረ። በእያንዳንዳቸው ማህተማቸው ተራቸው ስንመለከት ግዕዝ ነበረ ማለት ነው። ግዕዝ ነበረ። አፄ ኃይለ ሥላሴም ቢሆን እስካሁን ባሉበት ጊዜ ድረስ ብዙውን ጊዜ ይጠቀሙት ነበር። በግዕዝ ነው ደብዳቤ የሚጽፉት የነበረ፣ ይጽፉ ነበር። ማህተማቸው እዚያ ነበር የሚመስለው። ስለዚህ ስድስተኛው ስርዓተ ትምህርቷን በመቅረጽ ትልቅ ድርሻ አለው። ለዚያም ነው እስካሁን ድረስ ሳይበረዝ ሌላ ባህል ቋንቋ ሳይጨመርበት ኢትዮጵያዊነትን ገልጾ የኖረ የቻለው ይሄ ነው። ስለዚህ ትርጓሜው አለ፣ ቅዳሴው አለ፣ ማህሌቱ አጠቃላይ ስርዓተ ዜማው የምናስኬደው በግዕዝ ነው ማለት ነው። ሰባተኛው ስርዓተ ፍልስፍናው እንግዲህ ይታወቃል። ብዙዎቹ ስርዓተ ፍልስፍና በግዕዝ ነበር የነበረው። እንዳጠቃላይ እንግዲህ የጀርመን ሊቃውንት፣ ከተለያዩ ቦታ የእንግሊዝ ሊቃውንት፣ የፈረንሳይ ሊቃውንት፣ የትኞችም ሰዎች በኢትዮጵያ ላይ መጥተው የኢትዮጵያን መጽሐፍ ዘርፈው፣ በተለይ ደግሞ በእንግሊዝ ሀገር ያለው መጽሐፋችን በአፄ ቴዎድሮስ ጊዜ የተወሰደው ከ1000 በላይ መጻሕፍት አንስተው 500ውን ጥለው ሲሄዱ፣ 500ውን መርጠው ሲሄዱ ጀርመን ላይ የነበረው የግዕዝ በአጠቃላይ ትምህርት የሚሰጠው በጣሊያን የነበረው፣ በእንግሊዝ፣ በፈረንሳይ፣ በእነዚህ ሁሉ የነበሩት የፍልስፍና መጻሕፍት በአጠቃላይ በግዕዝ ነበር የተጻፉት። በግዕዝ ነበር የተጻፉት። አሁን ሌላው ዓለም በጣም በሚገርም ሁኔታ እስከ ዶክትሬት ድረስ እየወሰደ እየሰጠን ያለ ግዕዝም ማለት ነው። ለምን? የኢትዮጵያን መጽሐፍ በየጊዜው በጦርነቱ ምክንያት፣ በጥናት ምክንያት፣ በስለላ ምክንያት፣ በገንዘብ ምክንያት እያነሱ ከወሰዱ በኋላ ሲመለከቱት የፍልስፍናው እዚያ ግዕዝ ውስጥ ነው ያለ። ብዙ ነገሮች ተቆልፈው የተቀመጡ በግዕዝ ቁጥርና በግዕዝ ውስጥ ነው ያለ። ጽሁፎች በግዕዝ ናቸው ያሉት። ስነ መድኃኒቱ በግዕዝ ነው ያለ። ሁሉ ነገር ግዕዝ ውስጥ ስለነበረ ያን ወስደው ዛሬ እነሱ ወደ ትምህርት ገበታነት መልሰው እኛ ለማስረዳት ግን ብዙ ነገር ይደክማሉ ማለት። ስለዚህ ስርዓተ ፍልስፍናው፣ ስነ መድኃኒቱ፣ ስነ ህንጻው፣ በአጠቃላይ ሁሉ ነገር በግዕዝ ነበር። ስለዚህ ሰባተኛው ኢትዮጵያ ማነው ግዕዝ ለኢትዮጵያ ምን አደረገላት ከተባለ ስርዓተ ፍልስፍናዋ የተቀመጠላት ራሱ በግዕዝ ነበረ ማለት ነው። የውጭ ዓለም እንኳ ዛሬ የኢትዮጵያን ፍልስፍና ሊያጠና፣ ስነ መድኃኒት፣ ስነ ህንጻ ሊያጠና ሲፈልግ የግዕዝ መጻሕፍትን የወሰደ፣ በየትኛው ዓለም ሲፈለጉ ግዕዝ ነው የተቀመጠው። ስለዚህ ሰባተኛ ለስርዓተ ፍልስፍና ትልቅ አስተዋጽኦ ያደረገ ግዕዝ ነው ማለት ነው። ይሄ ደግሞ በዓለም ላይ እንድታወቅ ያደረጋት አንደኛውም እርሱ ነው። ስምንተኛው ስርዓተ ጽሁፏ ነው። ስርዓተ ጽሁፏ በግዕዝ ነበር የሚጻፈው። የትኛውም ላይ አሁን እንግዲህ አማርኛ ከ14ኛው መቶ ክፍለ ዘመን ጀምሮ ቢጀመርም እስከ 18ኛው መቶ ክፍለ ዘመን በነበረበት ሰዓት ግን ጽሁፍ በአጠቃላይ ይጻፍ የነበረ በግዕዝ ነው። እንዳው ብናነሳ አራቱ ጉባኤያት የምንላቸው እኛ አሉ። በቤተክርስቲያን አስተምሮ ብሉያት አሉ፣ ሐዲሳት አሉ፣ ሊቃውንት አሉ፣ መጻሕፍተ መነኮሳት አሉ። ከዚያም አዋልድ መጻሕፍት የምንላቸው ደግሞ ሌሎች አሉ።
አሉ ማለት ነው። አራቱ ጉባኤያት የቤተክርስቲያን አስተምሮ የሃይማኖት መመዘኛ ሆኖ የተቀመጠ አራት ጉባኤ የተጻፉት በግዕዝ ነው። ቅድም እንደነገርኳችሁ መጻሕፍት መተርጎሚያ ከግዕዝ ነበረ። አሁንም ደግሞ አራቱ ጉባኤያት ተተርጉሞ የተቀመጡት በግዕዝ ነው። ሁለተኛው ድርሳናቱ የእነ አባ ጊዮርጊስ ዘጋስጫ፣ የእነ አፄ ዘርዓ ያዕቆብ፣ የእነ አባ ባህሪ የተለያዩ ድርሳናት የእነ ቅዱስ ያሬድ ድጓው በአጠቃላይ ይሄ ሁሉ የተቀመጠው በግዕዝ ነው። ሶስተኛ ገድላቱ የትኛውም በኢትዮጵያ ላይ ያለፉ ቅዱሳን አባቶቻችን ከውጭም ተተርጉሞ የሚገኙ ቅዱሳን አባቶቻችን ገድላት በግዕዝ ነው የተቀመጠው። አራተኛ ደግሞ የውጭ ሀገር ጸሐፊያን፣ በጣም የሚገርመው የውጭ ሀገር ጸሐፊያን ራሱ የኢትዮጵያን ከአራቱ ጉባኤያት ጀምሮ ገድላቱን፣ ድርሳናቱን ሁሉን ነገር አጥንተው ወደ ሀገራቸው በሚወስዱበት ጊዜ ከግዕዝ ነበር የሚያጠኑት። ከግዕዝ እንደውም አንዳንድ ጸሐፊያን በተለይ ጀርመን ያሉት ጸሐፊያን ሲተረጉሙ በአንድ በኩል ግዕዙን በአንድ በኩል የነሱን ቋንቋ አድርገው ነበር የሚያስቀምጡት። ብዙዎች የሀገራችን ታሪክ ጸሐፊያንም ከነዚያ ሰዎች ከውጭ ሀገር ታሪክ ጸሐፊያን በሚያመጡበት ሰዓት ግዕዙን በአንድ ጎን የእነሱን ቋንቋ ነው በአንድ ጎን አድርገው ነበር የሚያገኙት። አንዳንዶቹ ግዕዙን ወደ ራሳቸው ቋንቋ የመተርጎም ሂደት አሉ። አንዳንዶቹ ግን በአንድ በኩል ግዕዙን በአንድ በኩል ደግሞ የእነሱን ቋንቋ አድርገው እስከ መጻፍ ደርሷል። ለምን? የውጭ ሀገር ጸሐፊያን ሳይቀር ኢትዮጵያን በሚያጠኑበት ሰዓት ኢትዮጵያን ሲያጠኑ ግዕዝ ውስጥ ነው ያገኟት ማለት ነው። በስርዓተ ጽሁፏ ራሱ በዚህ ውስጥ ነው ያገኟት። ስለዚህ አራቱ ጉባኤያት በግዕዝ የተጻፉት ገድላቱ፣ ድርሳናቱ የውጭ ሀገር ጸሐፊያን ሳይቀሩ ኢትዮጵያን ለማጥናት ሲፈልጉ መጀመሪያ ያጠኑት የነበረ ግዕዝን ነው ማለት ነው። ስለዚህ በስርዓተ ጽሁፍ እንኳ የትኛውም ቦታ ላይ እስከ 19ኛው እስከ 8ኛው ክፍለ ዘመን በነበረበት ሰዓት ግዕዝ ነበር የሚጻፈው፣ እንደ ሀገርም እንደ ሃይማኖትም እንደ ኦርቶዶክስ ማለት ነው ይጻፍ የነበረ። አሁን አንዳንድ እንደው እንደ እስልምና እንኳ ብናነሳ በእስልምና ራሱ ስናይ ብዙዎቹ የቁርአን መጻሕፍት በግዕዝ ተጽፈው ይገኛሉ። የቁርአን መጻሕፍት ዛሬ በተንኮል ምክንያት ግዕዙን ለማጣል ሲፈልጉ ሊያወጡ ይችላሉ እንጂ ብዙዎቹ የቁርአን መጻሕፍት ሳይቀር ወደ በግዕዝ ተጽፈው ይገኛሉ። ይህ ምን ያመለክታል ከተባለ በኢትዮጵያ ውስጥ ስርዓተ ጽሁፍ በአጠቃላይ ከአራቱ ጉባኤያት ጀምሮ የድርሳናቱ የገድላቱ የውጭ ሀገር ጸሐፊያን ሳይቀሩ ይጽፉ የነበረ በግዕዝ እንደሆነ። እንዳውም ዛሬ የሚገርመው በጣም ሀገሪቷን እያባላትና እያናከሳት ያለው አንዱ የውጭ በተለይ ደግሞ የካቶሊካና የሮማውያን ሴራ በግዕዝ ተጽፎ ስለተገኘ ነው። በብራና ተጽፏል፣ በግዕዝ ተጽፏል ስለተገኘ ነው። ብዙ ጊዜ ማለት ነው። በተለያዩ ቦታዎች ላይ እንደ ሃይማኖት ተቆጥረው በውስጣቸው ግን ኑፋቄ የተሞላባቸው መጻሕፍቶችን ካቶሊካን ወይ ሚስዮናውያን ጽፈው አስቀምጠው ስለሄዱ በግዕዝ ትክክል ነው፣ በሀገራችን ቋንቋ የተጻፈ ነው ብለው ብዙ እንዲቀበሏቸው አድርጓል። ይህ ምን ያመለክታል ከተባለ ግዕዝ በኢትዮጵያ ላይ ለስርዓተ ጽሑፍ ትልቅ ድርሻ እንዳለውና እንደነበረው ያመለክታል። ዛሬ ያደርገውና ማለት ነው። ስለዚህ ስምንተኛው ስርዓተ ጽሑፏ በግዕዝ ነበረ። እርሱ ደግሞ በጣም ለሀገሪቷ ትልቅ ሉዓላዊነቷን የገለጸባት፣ ስልጣኗን የገለጸላት፣ የውጭ ሀገር ዜጎች እንኳ ኢትዮጵያ ማጥናት ሲፈልጉ ከግዕዝ ጀምሮ እንዲያጠኑ ያደረገባት፣ በዚያ ላይም ደግሞ ግዕዝ ለየት የሚያደርገው በቀዳማይ፣ በካልአይ፣ በሳልሳይ፣ በዘንድ አንቀጽ፣ በቦዝ አንቀጽ ተነግሮ ምንም ሳይፈልግ በራሱ እየተንቀሳቀሰ የሚሄድ ስለነበረ ይሄ ሁሉ ትልቅ እንድታወቅ አድርጓታል። የመጨረሻውና ዘጠነኛው ግን ስርዓተ ዜማዋ ነው። ስርዓተ ዜማዋ በግዕዝ ነው የተቀመጠው፣ በግዕዝ ነው። የመጀመሪያው ድጓው አለ። ቅዱስ ያሬድ በመንፈስ ቅዱስ ከመላእክት እየሰማ በሶስት መላእክት አማካኝነት ወደ ገነት ወደ ሰማይ ተነጥቆ የሰማው ድጓውን የጻፈው በግዕዝ ነው። ዛሬም ዜማው ይሄ ነፍስን ከስጋ የሚለይ ጣዕም ያለው ዜማው ራሱ የሚዜመው በግዕዝ ነው ማለት ነው። ሁለተኛው ጾመ ድጓው ነው። ሶስተኛው ደግሞ ዝማሬ መዋሥዕቱ ነው። አራተኛው ምዕራፉ ነው። አምስተኛው ሰዓታቱ ቅዳሴው፣ ስድስተኛው ቅዳሴው ናቸው። እነዚህ ነገሮች ድጓ አለ፣ ጾመ ድጓው አለ፣ ምዕራፉ አለ፣ ዝማሬ መዋሥዕቱ አለ፣ ቅዳሴው አለ፣ ሰዓታቱ አለ። እነዚህ ሁሉ የተጻፉት በግዕዝ ነው የተጻፉት ማለት ነው። ስርዓተ ዜማቸው የሚሰጥ ሁሉ በእነዚህ ነው ማለት ነው። ስለዚህ ዘጠነኛ ግዕዝ ለኢትዮጵያ ምን አደረገላት ከተባለ ስርዓተ ዜማዎቿን ከሌሎቹ ዓለማት ለየት የሚያደርጋትን ስርዓተ ዜማዋን የገለጸችው በግዕዝ ነው ማለት ነው። እንዲያው እዚህ ላይ አንድ ነገር ማንሳት እፈልጋለሁ። አሁን ከውጭ ሀገር ከተለያዩ ቦታዎች ለመስቀል፣ ለጥምቀት፣ ለልደት፣ በተለያዩ ክብረ በዓላት፣ ቅዱሳት በዓላት ላይ ከውጭ ሀገር ታድመው የሚመጡ እንግዶች፣ ቱሪዝሞች ማን መሰረት አድርገው ነው የመጡ ከተባለ በዚህ እነዚህን ለመስማት የመጡ ናቸው ብዙዎች። ድጓው አለ፣ ጾመ ድጓው አለ፣ ቅኔው አለ፣ ዝማሬ መዋሥዕቱ አለ፣ ሰዓታቱ አለ፣ ቅዳሴው አለ።
ይህ ሁሉ ተጽፎ ይሄ ሁሉ አሁን ለምሳሌ መስቀልን ብናነሳ፣ ጥምቀትን ብናነሳ፣ ልደትን ብናነሳ ከውጭ ሀገር ያሉ ዜጎች ወደ ኢትዮጵያ መጥተው በቱሪዝም አማካኝነት ኢትዮጵያን ለመጎብኘት በሚፈልጉበት ሰዓት በአደባባይ በዓላት ጊዜ የሚታየው ምን ነው ከተባለ ስርዓተ ዜማው ነው የሚታየው። ለጉብኝት የሚመጡ እሱን ለማየት ነው፣ በዋናነት አሁን ለማየት ነው። ስለዚህ ለውጭ ሀገር ዜጎች እንኳ ወደ ኢትዮጵያ መጥተው ኢትዮጵያ ለመጎብኘት በሚፈልጉበት ሰዓት የአደባባይ በዓላትን ለማክበር በሚመጡበት ሰዓት ትልቅ ኢትዮጵያ ሊገልጽ የሚችላት ስርዓተ ዜማው ነው። ያ ስርዓተ ዜማው ደግሞ በግዕዝ የተጻፈ ስለሆነ ትልቅ አድርጎ ኢትዮጵያን በስርዓተ ዜማ ሊገልጻት የሚችል ግዕዝ ነው። ስለዚህ የመጨረሻው ሐሳብ ይሄ ስርዓተ ዜማው በጣም ለኢትዮጵያ ለየት የሚያደርጋት፣ አሁን አንዳንድ ግለሰቦች ከሃይማኖት ጋር አያይዘው ከኦርቶዶክስ ጋር አያይዘው ያስቀምጡታል። ነገር ግን ከውጭ ያሉ ኢትዮጵያን እንደ ልብስ እንደኛ ሊቀራመቷት የፈለጉ አካላት ትልቅ ተሰጥኦ ደግሞ እንትን ዜማ ላይ እየሰሩበት ነው ያለ፣ ግዕዝና ዜማ ላይ እየሰሩበት ነው ያለ። እንዲጠፋ የአዝማሪ ነው፣ ከሰይጣን የመጣ ነው፣ ከዛር የመጣ ነው፣ የተለያየ ከወፍ የተሰማ ነው፣ የሆነ ጊዜ የነበረ ነው እያሉ ስራ የሚሰሩበት ትልቅ ለኢትዮጵያ ልዩ አድርጎ ዜማዋ ስለሚገልጻት ነው፣ በሌላ ዓለም ስለሌለ ማለት ነው። ስለዚህ ዘጠነኛው ኢትዮጵያ ግዕዝ ለኢትዮጵያ ምን ጠቀማት ከተባለ ስርዓተ ዜማዋን ሳይቀር በዓለም እንድታወቅ ያደረጋት ስርዓተ ዜማዋን ሁሉ ታካትና ተፈጽም የነበረችው ያለችውም ዛሬም ያለችው በግዕዝ ነው ማለት ነው። ስለዚህ ጠቅለል ሲባል ኢትዮጵያ ግዕዝ ውስጥ ነው ያለችው። ኢትዮጵያ የምትባልን ሀገር ለማወቅ ለመረዳት ስልጣኔዋን፣ ባህሏን፣ ወጓን፣ ሃይማኖቷን፣ ስርዓቷን፣ ቀኗን ለማወቅ የሚፈልግ ሰው ካለ ግዕዝ ውስጥ ነው ያለችለት። ግዕዝ ውስጥ ነው ያለችለት። ሌላው ዛሬ የተጻፉ መጽሐፎችማ እኮ ብዙዎቹ ከተለያየ ዓለማት ተጽፈው የተለያዩ ሰዎች አሳትሟቸው በጣም ተበራርዞ ያለ ጉዳይ ነው። ኢትዮጵያን ለማወቅ የሚፈልግ ሰው ግን ግዕዝ ውስጥ እንዳለች ሁሉም ሊረዳ ይገባል። በተለይ በውጭ ዓለም ያሉ ዜጎች ግዕዝን ለማወቅ እስከ ዶክትሪን እስከ ዩኒቨርሲቲ ድረስ እየሰጡበት ባለበት ሰዓት የሀገራችን ሰዎች ደግሞ ግዕዝን እኮ ያመጣነው ከግሪክ ነው ብለው ወይም ደግሞ ፊደሉን ቋንቋውን ያመጣነው ከግሪክ ነው ብለው ለራሳቸው ማነው ትምህርት ቀርጸው ማስተማራቸው በጣም የሚገርም ነውና እንደው ዘጠኝ ምክንያቶች አሏት ለኢትዮጵያ። በለኢትዮጵያ ምን ጠቀም ከተባለ ግን እነዚህን ነገሮች ሁሉ የተሸከመላትና ይዞላት ያለ እንደ ሀገር ምትቀጥ ያደረጋት ግዕዝ ስለሆነ ኢትዮጵያን ግዕዝ ውስጥ እናገኛታለን። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ ክቡር። ይቆየን።